መስቀልና ዘውድ ፍቅር። ፍቅርን ይዛችሁ ወደ በረከት ዓለም ስትገቡ የሕይወታችሁ መዓዛ ጥዑም ይሆናል። የሰው ልጅ ግን ነገርን በመሸመት ላይ ራሱን ጠምዷል። የሕይወቱን ጥልቅ አቅም የማይገዙትን መባረኮች ሊሸምት ሲጣጣር የማይተመኑ ጸጋዎችን ሊያወድም ችሏል። ባል ከሚስቱ ፍቅር ይጠይቃል፣ ምክንያቱም ሚስቱን ገዝቷታል። ሚስትም ባሏን መልሳ ፍቅርን ትጠይቃለች። በዚህ መካከል ግን አንዳቸው አንዳቸውን እያጠፉ መሆናቸውን አይገነዘቡም። ለቅጽበት እንኳ ለፍቅር የተመን ዋጋ እንዳወጡለት ሳይረዱ ፍቅር ይሞታል። ፍቅር በጣም ረቂቅ፣ እጅግ የተቀደሰ ነው። በነፃነት ፍቅራችሁን ስትለቁት ያ ነፃነት ፍቅርን እንዲያብብ ያደርገዋል። ነገር ግን የሰው ድንቁርና ውድ ዋጋ ያላቸውን እያንዳንዱን ጸጋዎች አጥፍቷቸዋል። የሰው የመታወር ጥልቀት እግዚአብሔርን ለመግዛት እስኪጣጣራ ደርሶታል። ፍቅር ቅዱስ ነው፣ እግዚአብሔርም ፍቅር ነው። ይህ አባባል 2000 ዓመታት ስላለፈው ለዛሬው አኗኗር የሕይወት እውነት ሆኖ እንዲበቃ ተደርጎ መቀመጥ አለበት። እግዚአብሔር ፍቅር አይደለም እላችኋለሁ፣ ፍቅር እግዚአብሔር ነው። እግዚአብሔር ፍቅር ነው እና ፍቅር እግዚአብሔር ነው በሚለው በእነዚህ ሁለት አባባሎች መካከል ሰፊ ልዩነት አለ። ሁለቱም ተመሳሳይ ቋንቋ ይጠቀሙ እንጂ በቀላሉ ብንመለከታቸው እግዚአብሔር ፍቅር ነው ስንል ፍቅር ብቸኛ የእሱ መገለጫ እንደሆነ ያሳያል። ፍቅር እግዚአብሔር ነው ስንል ግን ትርጉሙ ፈጽሞ ይለያያል። ሁሉም ሰው ማፍቀር እንዳለበትና አፍቃሪ ሆኖ እግዚአብሔርን ራሱ ይሆናል ማለታችን ነው። እግዚአብሔርነት ራሱ የአፍቃሪው ልዕልና ይሆናል ማለት ነው። በመሆኑም አፍቃሪ በእግዚአብሔር ማመን አያስፈልገውም። ፍቅር ኃይል ለማግኘት የሚደረግ ጉዞ ሳይሆን ፍቅር ብቸኛው ትሁት፣ ቀላል፣ ታዛዥ የሚያደርጋችሁ የእውነተኛ ሕይወታችሁ ልምምድ ነጸብራቅ ነው። ለዚህ ነው አልሚትራ ስለ ፍቅር ንገረን ብላ ስትጠይቀው ፍቅር በጠራችሁ ጊዜ ተከተሉት ብሎ የመለሰላት። ፍቅር ሲጠራችሁ ጥርጣሬ አይግባችሁ፣ አትሸሸጉት። ምክንያቱም ፍቅር የሚመራችሁ በውስጣችሁ አንድ ያላወቃችሁትን ነገር ሊገልጥላችሁ ነውና። በውስጣችሁ ያለው ዘር አበባውን ለማያውቀው ፍቅር ዘራችሁ እንዲያብብ ሲመራችሁ ትባረካላችሁና ተከተሉት። ፍቅር እንደሚያነግሳችሁ ሁሉ ይሰቅላችኋልና ለእድገታችሁ እንደሆነ ሁሉ ለምልመላችሁ ነውና ወደ ጫፋችሁ ወጥቶ በፀሐይ ውስጥ የሚርገደገዱትን እጅግ ለስላሶች ቅርንጫፎቻችሁን በፍቅር እንዲዳብሰው ሁሉ እንደዚሁ ወደ ሰዎቻችሁ ወርዶ በመሬት ውስጥ ከይዞታችሁ ይነቀንቃችኋል። እንደ ስንዴ ነዶ ወደ ራሱ ይሰበስባችኋል። እርቃናችሁን ሊያደርጋችሁ ይወቃችኋል። ከገለባችሁ እንድትለዩ ያነፍሳችኋል። ለንጣት ይፈጫችኋል። እስክትለሰልሱ ያቦካችኋል። ለእግዚአብሔር ቅዱስ ግብዣ ቅዱስ እንጀራ እንድትሆኑ ከዚህ በኋላ ለቅዱስ እሳት ይዳርጋችኋል። የልባችሁን ምስጢሮች እንድታውቁና በዚህ ዕውቀት የልብ ሕይወት መዓዛ እንድትሆኑ ፍቅር እነዚህን ሁሉ ያደርግላችኋል። ፍቅር ዘውድ እንደሚጭንላችሁ ሁሉ ይሰቅላችሁማል። ትናንትናችሁን ሰቅሎ ለነጋችሁ ዘውድ ይደፋል። ፍቅር ሁለቱንም ነውና መስቀልና ዘውድ። ከዚህም ፍራቻ የተነሳ በሚሊዮን የሚቆጠሩ ሰዎች የፍቅርን ጸጋ ሳይታደሉ ቀርቷል። ፍቅር ለእውነተኛ ማንነታችሁ ዘውድ ሲጭን ሁለተኛ ማንነታችሁን ይሰቅለዋል። ስለዚህ ፍቅር በአንድ እጁ ሞት በሌላ እጁ ትንሣኤ ይዟልና ፍቅርን ተሞክሯችሁ ለማድረግ ሙሉ ለሙሉ ተሰጡ። ለዚህም ኃላፊነት ውሰዱ። ለባዶ የፍቅር ቃላት ስፍራ አይኑራችሁ። በተለይ ፍቅር ስለሚባለው ቃል በነፃ ታውቃችሁ ኑሩ። ቃል ከእግዚአብሔር ይልቃልና እግዚአብሔር የፍቅር ልዕልና ነውና። ኦና የፍቅር ኮሮጆ ይዛችሁ አትኑሩ። የሁሉም ሰው የሕይወቱ ቀውስ ምንጭ ማንንም ባለማፍቀሩ የተነሳ የመጣ ነው። ልብ በሉ፣ ፍቅር አደጋ አለው። የፍቅርን አደጋ እንድትቀበሉ አስተምራችኋለሁ። ምክንያቱም የፍቅር ቅንጣት ቅጽበት ከዘላለም እኩል ነውና። ፍቅር አልባ ሕይወት ዘለዓለማዊ ቢሆን እንኳን በመቃብር እንደመኖር ነውና ኑሯችሁን ማንም የማያብብበት ምድረ በዳ ይሆናልና በፍቅር አትጠበቁ። ከፍቅር በቀር ጥበቃችሁስ ምን ፋይዳ አለው? ፍቅር ከራሱ በቀር ምንም አይሰጣችሁም። ምክንያቱም ከፍቅር በላይ ታላቅ የለምና። ደግሞስ ከፍቅር በቀር ዋጋ ያለው ነገር አለ ብላችሁ ታስባላችሁ? ፍቅር ራሱን እንጂ ምንም እኮ አይሰጥም። ከራሱ በቀርም ምንም አይቀበልም። ፍቅር ማንንም ገንዘቡ አያደርግም፣ ለማንምም ገንዘብ አይሆንም። ፍቅር ለራሱ በቂ ነውና። ፍቅር ለማኝ ሳይሆን ንጉሥ ያደርጋችኋል። በፍቅር ውስጥ የልመና ሕይወት ሳይሆን የንግስና ዓለም እያለ የሰው ልጅ ግን አሳዛኝና ምስኪን ፍጡር ሆኖ ነው የሚታየው። ተፈጥሮ የለገሰችውን በረከት ገፍቶ ያላፈጣጠሩ በመስጠት ፈንታ ፍቅርን ተመጽዋች ሆኗል። ምንጊዜም ምጽዋቱን ይጠይቃል። ሚስት ሚስት ስለሆንኩ ፍቅር ስጠኝ፣ ባል ደግሞ ባልሽ ነኝና ፍቅር ስጭኝ እያለ የመከራ ሕይወት መግፋታቸውን የሙጠኝ ብለዋል። እነሆ ሁሉም ለማኝ ከሆነ ማን ለማን ነው ታዲያ ፍቅር የሚሰጠው? ማንኛውንም ነገር ያለ ነፃነት ጠፍራችሁ ስትይዙት ትገድሉታላችሁ። በዓለም ላይ በሚሊዮን የሚቆጠር ሕዝብ የራሱን ፍቅር በገዛ እጁ ይገድላል። ሁሉም ሰው በፍቅረኛው ደም እጁ ተጨማልቋል። በዚህም እየተሰቃየ ለመኖር ተገዷል። ለመግደል ሳይፈልግ፣ ሐሳቡ ሳይኖረው፣ የግሉ የራሱ አድርጎ ያለ ነፃነት ለመቆጣጠር በሚያደርገው አጉል ጥረት ለመከራው ተጠያቂ እየሆነ ይሰቃያል። በመጨረሻም ኦሾ እንዲህ ይላል፣ "As love grows in your heart, you are pregnant with God. It's God growing with you slowly. Slowly you will disappear and there only you be pure godliness."